ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁልኝ ወይ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬም እንደተለመደው ያው መጥቻለሁ ከች ብያለሁ ማለት ነው። ውድና ቤተሰቦቼ የአገሬ ልጆች ከተመቻችሁ like share በማድረግ አበረታቱኝ ማለት ነው። ያው እንግዲህ ይጠቅማል ያስተምራል ብዬ ይዤ መጥቻለሁ ማለት ነው። እንግዲህ ያው እንደሚያስተምርም እርግጠኛ ነኝ። ብዙ ነገር አለውና አንዳንድ ነገሮችን እንማርበታለን ብዬ አስባለሁኝ እና like share እያደረጋችሁ አበረታቱኝ ማለት ነው። እንድታበረታቱኝ እፈልጋለሁ ማለት ነው ቤተሰቦቼ። እንግዲህ ዛሬ ክፍል 12ን ይዤ መጥቻለሁ። ክፍል 11ን አቅርቤያለሁ። ዛሬ ደግሞ ወደ ክፍል 12 ይዤላችሁ መጥቻለሁ ማለት ነው። እንግዲህ ወደ ክፍል 12 ስገባ ክፍል 12 በጣም ተናደድኩኝ። ሀይደር የራሱ ኑሮ እየኖረ የእኔን ህይወት አበላሽቶ ጨለማ አድርጎ እኔ በህይወት እያለሁ መኖር አይችልም ብዬ ወሰንኩኝ። አንድ ሀሳብ መጣልኝ። የእሱን ህይወት ማበላሸት ሀይደር መበቀል በጣም ቀላል ዘዴ አገኘውኝ። ሀይደርን መበቀል ቀላል ዘዴ አገኘውኝ። ፌስቡክ ገብቼ የ FB ጓደኞችን እያየሁ ሚስቱን በ FB ስላየኋት FB ጓደኛ እንደሆነች ብዬ መፈለግ ጀመርኩኝ። ጓደኞችን ስመለከት ብዙዎቹ ጓደኞች ሴት ነበሩ። ገረመኝ። FB ላይ ከ3000 በላይ ጓደኞች ነበሩኝ። በስንት ድካም ልፋት በኋላ አንድ ፎቶ አየሁኝ። የእሱና የእሷን profile የሆነ time online ገብቼ ስመለከት የእሷ የብቻዋ ፎቶ አለ። ሲጋቡ የተነሱት ፎቶ ላይ መብሩክ በሉኝ ብላ ጽፋለች። ያሰብኩት ተሳካ። አሁንም friend አድርጌ የእኔን ህይወት እንዳበላሸብኝ የእሱንም ለማበላሸት ወሰንኩኝ። እኔ እያለቀስኩኝ እሱ ስቆ እንደማይኖርም ወሰንኩኝ። Friend ያረኳት ላኩላት። ከአንድ ቀን በኋላ ተቀበለችኝ። በጣም ደስ አለኝ። ሀይደር የእኔ ህይወት አበላሽቷል፣ የእሱንም ህይወት አበላሸዋለሁኝ እያልኩኝ ብቻዬን እያዘንኩ ነው። ፌስቡክ ላይ ኦንላይን ቀን ቀን አትጠፋም ነበረ። ነገሮች ሁሉ ሳስበው እሱ ማታ ማታ በስልክ ይጀናጀናል፣ እሷም ቀን ላይ ብዬ አሰብኩት። በትዳር መካከላቸው የሆነ ክፍተት እንዳለ ያስታውቃል። እኔም እያወራኋት ነው። በሂደት ተዋወቅን። ግን ለክፉም ለደጉም ብዬ ትክክለኛ ስሜቴን አልነገርኳትም። ሚስቱ የአዲስ አበባ የመርካቶ ሰፈር ልጅ እንደሆነች ስሟም ኢክራም እንደምትባልና የባሏም ስም ሀይደር እንደሚባልና የሁለት ልጆች እናት እንደሆነች የባለሀብታም ልጅ ሀይደርንም በጣም እንደምትወደውና በፊት ሹፌር ነበር። ተዋወቅን፣ ተዋደድን፣ ተጋባን። ከዛም አባቴ ሀይደርን ከሹፍርና ስራ አቁሙ ብሎ አሁንም መርካቶ ሱቅ ከፍቶልን ከዛም የቤት መኪና ዶልፊን አባቴ ገዝቶ እንደሚሰጠው አጫወተችኝ። ኢክራም በጣም ግልጽ ልጅ ናት። ሁሉ ነገሯ ተመቸኝ። አንቺስ ብላ ጠየቀችኝ። እኔ ቅርአት እየቀራሁ እንደሆነ ነገርኳት። ስለ ሀይደር ምንም አላነሳሁ፣ ግን በጣም ገረመኝ። ወንድ ልጅ ሴትን ልጅ ለማጥመድ በእጅ አድርጎ የፈለገውን ለመውሰድ የሚያፈነቅለው ድንጋይ የለም። ውሸታቸው ከባድ እንደሆነ ተረዳሁ። ጥፋቱ የኔ ነው የነገረኝን ማመኔ። ብቻ ወደ ጆሮዬ የገባውን ሁሉ እውነት ይመስለኝ ነበረ። ሚስጥሩ እያደር ገባኝ። ማታ ማታ ሲደውል አይመቸኝም ስልክ ለማንሳት በቴሌግራም እናወራለን የሚለኝ ሚስቱ ኢክራምን ሲያወራ እንዲያሰማው እንደሆነ ገባኝ። ግን ለምን ኧረ ለምን ኢክራም ወዲያው ከሹፍርና ኑሮ ገልግለው በቤተሰቦቿ ጥረት ሱቅ ተከፍቶለት መኪና ተገዝቶለት እሷ ባለውለታው ሁና በመኪናው ሴት ሲሸውድ እንደኔ ያለውን የተዘናጋ በማዘናጋት እንደዚህ መሆኑ ለኢክራም አዘንኩ። ወይ ጉራ ሁን ወይ ጉራ ተጠጋ አይደለ የሚባለው። ሀይደር ጉራ ተጠግቶ ይሄው በኢክራም ጥራት እና በቤተሰቦቹ ሀብት ለሌለው ለሌላ ለሐራም ዓላማ እየተጠቀመበት በመሆኑ ያሳለፍነው ደግሞ ለእኔ የዋሸኝ ውሸት ፊቴ ላይ ድቅን አለብኝ። ምነው ሀይደር ውሸታም ነው ብዬ ልንገራት ልንገራት የሚል መንፈስ ከጀርባዬ አለ። ሀይደር ውሸታም ነው ብዬ ጽፌው ልልከው ብዬ ቆይ ለሁሉም ሰዓት አለው አልኩና ባልሽን ትወጂዋለሽ ብዬ ጠየኳት። በጣም ሀይደርን ሁሉ ነገሬ ነው፣ በጣም እወደዋለሁኝ፣ ያለ እሱ መኖር አልችልም፣ በስራም ጎበዝ ነው ወይ ሲወደኝ እኮ ብላ ታወራኝ ይዛለች FB ላይ። ግን ስለ እሱ መጥፎ ነገር ብሰሚ ትጣየዋለሽ አትጣየውም ብዬ ጠየኳት። እሷም እንዴ ሀይደር መጥፎ ነገር የለውም፣ የሚሰራውን የሆነውን ሁሉ ይነግረኛል። እኔን ሳያማክር ፍጹም አያቅም። በህይወቴ እሱን ነው የመጀመሪያ ወንድ፣ በጣም ነው የምወደው። ምንም መጥፎ አይሰራም፣ እተማመንበታለሁኝ አለችኝ። ወይ ሴቱ! እኔም አይ ግን ሰርቶ ብታገኘው አልኳት። ጭራሽ አያረገውም፣ ጥያቄው መልስ የለውም። ሁሉንም ቢሆን በሀይደር የምተማመንበት ጨዋ ልጅ ነው። አላህ በስንት ዱዓ መሰለሽ የሰጠኝ አለችኝ። በጣም ደስ የምትል ሚስት አለችው፣ ግልጽ ናት። እኔም ማንነቴን ደብቄ እናወራ ይዘናል። ከመግባባታችን በፊት ስልክ ቁጥሯን ተቀበልኳት። ስልክም ቁጥሯን 09112372 ብላ በ FB text አረገችልኝ። እቤቴ ሁኜ ማሰብ ጀመርኩኝ። ሀይደርን የኔን ህይወት እንዲያበላሽ ላበላሽበት ወይስ እኔን አላህ ይከሰኛል? ቶብቻለሁ ለሚስቱና ለሁለት ልጆቹ ህይወት ብዬ ልተውል እያልኩኝ ተወዛገብኩኝ። ያሳለፍኳቸው የደብረ ዘይት ጊዜዎቹና አሁንም ትዳር ሲመጣ የምጨነቅባቸው ጭንቀቶቼ ፊቴ ላይ ድቅን ይላሉ። ይህ ጉዲ ለፍርዶስ አላማከርኳትም። ይህንን ጉድ ለፍርዶስ አላማከርኳትም። ፍርዶስ ብሰማ ምን ትለኝ ይሆን? ስልኬን አንስቼ ቀጥታ ለኢክራም ልደውል ቁጥሯን አውጥቼ የሀይደርን ጉድ ልንገራት ወይንስ ሀይደር እኔን እንዲያሸወደኝ ሚስቱንስ ሲሸውድ አይኖርም? ስልኬን አንስቼ ወደ ሀይደር ሚስት ኢክራም ልደውል save ያረኩትን አወጣሁኝ። ከዛም ይቀጥላል። Oh my God! አሁን እንግዲህ ጦርነቱ ያው ተጀመረ ማለት ነው። ጦርነቱ እየተጀመረ እየተፋፋመ ነው ማለት ነው። እና በጣም ደስ የሚል ነበረ። ከምንም በላይ ደስ ይላል። ያኔ እኔ እንጃ ታሪኩ በጣም ልብ የሚያጓጓ ይመስላል ሳዩ ማለት ነው። እንግዲህ መጨረሻውን ያሳምረውና ማለት ነው። እና በጣም ትምህርት አለው ብዬ በጣም ነው የማስበው። ምክንያቱም ከምንም በላይ ያኔ ብዙ ጊዜ አለ አይደለ ሳናቅ እንሸወዳለን እና በቃ ተስህተታችን ደግሞ መመለስ ያለ ነው። አንድ ሰው ይሳሳታል። ከዛ ተስህተት ደግሞ መመለስ ግዴታ አለብን እና በጣም አስተማሪ ነው ብዬ አስባለሁ ማለት ነው። እና እንግዲህ ውድ ቤተሰቦቼ ይሄን ይመስል ነበረ የዛሬው ቪዲዮዬ ማለት ነው። እንግዲህ ከተመቻችሁም share፣ like እያደረጋችሁ እንድታበረታቱኝ ነው የምፈልገው ማለት ነው። በጣም ያስተምራል ብዬ አስባለሁ ማለት ነው። እና ተማሩበት፣ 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 ተማሩበት። ከመግባታችን በፊት እንማር ማለት ነው።
እንደዛ ነው እንግዲህ ያው ቀጣይ ደግሞ በክፍል 13 እንዴት እንደምንመጣ ደግሞ እንግዲህ እናያለን። ቀጣይ ላይ ክፍል 13ን ይዤላችሁ እመጣለሁኝ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ የዛሬ ቪዲዮ እንግዲህ እዚህ ላይ ይጠናቀቃል ማለት ነው። እና ያው እንደዛ ነው። ቀጣይ እንገናኝ ማለት ነው።